የኢትዮጵያ ኦሎምፒክ ኮሚቴ እንዲሁም በሻለቃ አትሌት ኃይሌ ገብረስላሴ እና እንዲሁም በሌሎች ባልደረቦቹ በሚመራው ቡድን መካከል የተለያዩ ሀሳቦች እንደነበሩ፣ በዚህ ጉዳይ ላይ እነዚህ ሁለቱ አካላቶች ወደ ፍርድ ቤት መሄዳቸው ከዚህ ቀደም ገልጸናል። በተለይ በሻለቃ አትሌት ኃይሌ ገብረስላሴ የሚመራው ቡድን የኢትዮጵያ ኦሎምፒክ ኮሚቴ ሕግ ጥሷል፣ ትክክለኛ ያልሆነ መንገድን እየሄደ ነው፣ ከሀገሪቷ ሕግ ውጭ ነው በማለት ጉዳዩን በተለይ የኢትዮጵያ ኦሎምፒክ ኮሚቴ የሰራቸውን ሁነቶችን በመያዝ ፍርድ ቤት መሄዱ አይዘነጋም። ከዛ በኋላ ግን አሁን ያለው ወቅታዊ ሁኔታን ስንመለከት ጉዳዩ በሽምግልና ወይም በእርቅ እንዲጠናቀቅ ጥረት እየተደረገ እንደሆነም ከዚህ ቀደም በመረጃ ነግረናቸዋል። ከዚህ ቀደም ሁለት የእርቅ ሂደቶች ተከናውነዋል። በተለይ በዕለተ ሮብ በነበረው የጥር 28 የእርቅ ሂደት ላይ የተለያዩ ሀሳቦች ተነስተዋል። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኦሎምፒክ ኮሚቴ group ያነሳቸው ነጥቦች አሉ። ይህም ያቀረባቸው ነጥቦች መካከል እኛ የራሳችንን ደንብ ነው የተገበርነው፣ ለሶስት term ለመምራት ይፈቅድልናል የሚል ሀሳብም ነው ያቀረቡት። በአንጻሩ ደግሞ በሻለቃ አትሌት ኃይሌ ገብረስላሴ የሚመራው ቡድን ደግሞ አይ ሁለት term ነው ማገልገል ያለባችሁ፣ term ኣችሁም ተጠናቆ ነው አሁን በአመራር ላይ የምትገኙት፣ ይህም አግባብነት የለውም በማለት ክርክር ሂደታቸውም ወይም የተለያዩ ሀሳብ ልውውጣቸው በሽምግልና ወቅት የቀጠለበትን ሂደት ተመልክተናል። ቀጣይ ያው በዕለተ አርብ የሚጠበቅ ሂደት አለ አሁን ማለት ነው። ቀጣይ ሶስተኛ ዙር የሽምግልና ሂደት ማለት ነው። ከዚህ ጋር በተያያዘ ግን የስፖርቱ ቤተሰቡ የተለያየ ሀሳብ እያነሳ የሚገኘው፣ ምክንያቱም ኢትዮጵያ ውስጥ የሚገኙ የስፖርት ማህበራት የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን፣ እነዚህ ያው ሌሎችም ፌዴሬሽኖች ጨምሮ ማለት ነው፣ የክልልም በፌዴራል ደረጃ የሚገኙ የስፖርት ፌዴሬሽኖች መመሪያቸው የኢትዮጵያ መንግስት የሚያወጣው የስፖርት መመሪያ ነው፣ ወይም የኢትዮጵያ መንግስት የሚያወጣው የስፖርት መመሪያዎች አሉ። ይህም ደግሞ በመንግስት ዘርፍ ስንመለከት የኢፌዴሪ ባህልና ስፖርት ሚኒስቴር ያስቀመጠው መመሪያ አለ። ይህ መመሪያ ፌዴሬሽኖች ወይም ማህበራት በአመራርነት በስልጣን ጊዜያቸው መቆየት የሚችሉት ለሁለት term ነው። ይህም ማለት ለ8 ዓመታት ነው መቆየት የሚችሉት የሚል መመሪያን ቁጭ አድርጓል። አሁን የኢትዮጵያ ኦሎምፒክ ኮሚቴ የራሴ መመሪያ ለ3 ዓመት ነው የሚል ሀሳብ እያቀረበ የሚገኘው። በእነዚህ በሻለቃ አትሌት ኃይሌ ገብረስላሴ ወደ ፍርድ ቤት የወሰዱት ጉዳዩን ደግሞ ሁለት term ነው፣ አሁን ባበቃ term ላይ ነው ስራ እየሰራችሁት በማለት እየተከራከረ ነው። እዚህ ጋር የሀገሪቷን ሕግ ጣሰ አይደለም ወይ? ምክንያቱም ሁሌም የምናነሳት ምሳሌ አለች። ፊፋ የሚገኘው ስዊዘርላንድ ነው። ስዊዘርላንድ በሚገኘው የስዊዘርላንድ ሕገ መንግስት ነው የሚተዳደረው እንጂ ፊፋ ስለሆንኩኝ በራሴ መመሪያ እተዳደራለሁ አይልም። እዚህ ጋም የኢትዮጵያ ኦሎምፒክ ኮሚቴ የሚገኘው ኢትዮጵያ ውስጥ ነው። ምክንያቱም ከስም አጠራሩም የኢትዮጵያ ኦሎምፒክ ኮሚቴ ነው የሚለው። ስለዚህ የኢትዮጵያ መንግስት ወይም ኢትዮጵያ ያስቀመጠችው የስፖርት ፌዴሬሽኖች ማህበራት መተዳደሪያ term የሚለው ለሁለት ጊዜ ነው፣ ለ8 ዓመት ነው የሚለው። ታዲያ የኢትዮጵያ ኦሎምፒክ ኮሚቴ የሀገሪቷን ሕግ መጣስ አይሆንበትም ወይ? ለዚህምስ ትክክለኛው መፍትሄስ መቀመጥ የለበትም ወይ? በጉዳዩ ውስጥ ላይ የኢፌዴሪ ባህልና ስፖርት ሚኒስቴር ሕግ ተጥሷል፣ የኢትዮጵያን ሕግ እያከበራችሁ አይደለም ብሎ መመሪያዎች ወይም ውሳኔዎችስ የሚያስተላልፍበት ምክንያት ምንድን ነው የሚለው የስፖርት ቤተሰቡ የመከራከሪያ ወይም የስፖርት ቤተሰቡ የዘወትር ሀሳብ ሆኗል። ሕግ ሲጣስ፣ የሀገሪቷ መተዳደሪያ የስፖርት መመሪያ ደንቦች ሲጣስ በስፖርት ፌዴሬሽኖች እንዲሁም በኦሎምፒክ ኮሚቴም በርካታ ሀሳቦች ሲነሱ ተመልክተናል። ረዳት ኮሚሽነር ደራርቱ ቱሉ የኢፌዴሪ ባህልና ስፖርት ሚኒስቴር ሁለት term ስለሚልን ነው ያበቃቸው። እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀደም የሚያነሳው ሀሳብ ነበረ። ለሶስት term እንወዳደራለን፣ ለሶስት term ቆይታ እናደርጋለን ቢልም ነገር ግን ኢሳያስ ጂራ ሳይወዱ በግዳቸው በኢሳያስ ጂራ የሚመራው ስራ አስፈጻሚ ለሁለት term እንደሚያገለግል term ኣቸው እንደሚጠናቀቅ አምነዋል። ይህ ያመኑትም ግዴታቸው ስለሆነ ነው። ምክንያቱም የኢፌዴሪ ባህልና ስፖርት ሚኒስቴር ያስቀመጠው መመሪያ ስላለ ነው። ይህስ በኦሎምፒክ ኮሚቴ የማይተገበርበት ምክንያት ምንድን ነው የሚለው የስፖርት ቤተሰቡ ጥያቄ ሆነዋል።